የመገናኛ ብዙኃን በሀገር አንድነትና የጋራ መግባባት በሚፈጥሩ ጉዳዮች ላይ በትኩረት ሊሰሩ እንደሚገባ አቶ ንጉሱ ጥላሁን ገለጹ። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን እንዳሉት፣ የመገናኛ ብዙኃን ዘገባ ሚዛናዊነት፣ ትክክለኛ መረጃ ለሕብረተሰቡ ተደራሽ ማድረግ ያልተከተሉ እንደሆኑ የዘርፉ ባለሙያዎች በተደጋጋሚ ሲያነሱ እንደነበር አስታውሰዋል። እንደ አቶ ንጉሱ ገለጻ በአሁኑ ሰዓት መገናኛ ብዙኃን በሚሰሩት ስራ ለሶስት ጎራ መከፈላቸውን ያመላክታል ብለዋል።
አንደኛ ስለ አንድነት፣ ስለ አብሮነት፣ ስለ ህብረት፣ ስለ ኢትዮጵያዊነት ቀን ከሌት የሚለፉ፣ የሚያስተምሩ፣ የሚተጉ ያሉትን ያህል በሌላ ጫፍ ደግሞ ጥላቻን፣ ግጭትን፣ ፍጭትን እና እርስ በርስ መተላለቅን የሚዘምሩ ሚዲያዎች የሚታዩበት ሀገር ሆኗል። በሶስተኛ ደረጃ የሚስተዋሉት ደግሞ በመሀል ላይ ያሉ ናቸው። ወደ ግራም ወደ ቀኝም የማይሉ፣ ባስተምሮም በጣም ያልደፈሩ፣ ግን ደግሞ የወጣውን ጫፍም ደግሞ የማይነካኩ ናቸው።
በተለይም በአንዳንድ መገናኛ ብዙኃን የሚተላለፉ መልእክቶች የሀገር አንድነትን የማያጎለብትና የአብሮነትን እሴቶች የሚሸረሽሩ ናቸው ብለዋል። መገናኛ ብዙኃን ትኩረታቸው የሀገር አንድነትን በሚያስቀጥሉና የጋራ መግባባት በሚፈጥሩ ጉዳዮች ላይ መስራት እንዳለባቸውና ለዚህም መንግስት አስፈላጊውን ትብብር እንደሚያደርግ ገልጸዋል።
የምንዘልቀው አንድ ስንሆን ነው። ህብረት ሲኖረን ነው። የምንነሳሳው ስንተባበር ነው። ሀገር የምንገነባው በአንድነት ነውና ስለ አንድነት፣ ስለ አብሮነት እና ኢትዮጵያን ወደፊት ስለማራመድ በዚህም ረገድ ደግሞ የጥላቻን፣ የቂም በቀልንና የቀደመ መጥፎ ታሪክ ላይ ተቸክሎ መቅረትን በመታገል ህብረተሰቡን ለልማት በማነሳሳት ለአንድነት በመስበክ የጀመራችሁት እንቅስቃሴ ሊበረታታ ሊጠናከር የሚገባ ነው። ስለዚህ በመንግስት በኩል ህግና ስርዓትን በማስከበር ከሚዲያው አኳያ፣ ከዚያም ባሻገር ደግሞ የተሻለ የሚሰሩትን በማበረታታት ሚዲያዎቻችን ለኢትዮጵያ ብልጽግና እውን መሆን፣ ለኢትዮጵያ ትንሳኤ እውን መሆን እንዲሰሩ ድጋፍ ይደረጋል።
መገናኛ ብዙኃን የጋዜጠኝነት ስነ ምግባር መርሆችን ተከትለው በመስራት ሙያዊ ኃላፊነታቸውን በአግባቡ መወጣት አለባቸውም ሲሉ አሳስበዋል።